ግንኙነት በሚገባው ፍጥነት እንዲሄዱ ለማድረግ አራት ነገሮች እናወራለን። አንደኛው ግንኙነት በሚገባው ፍጥነት እንዲሄድ የሚረዳን ከተዋወቅን ዕለት ቀን ጀምሮ ቢያንስ ለ15 ጊዜ ወይም ለ20 ጊዜ ደጋግመን ሳንገናኝ ግንኙነቱን መፈጸም የለብንም። ወሲብ የግንኙነት ማሳመሪያ ወይም መዝናኛ አድርገን የምናስብ ሰዎች አለን፣ ብዙዎቻችን ማለት ነው። ግን ትክክል አይደለንም። መጀመሪያ ወሲብ ከቀደመ ግንኙነቱ እርስ በርስ የምንተዋወቅበትን ነገር ሳናደርግ ወይም ጊዜ ሳንሰጣጥ እንጨርሳለን። ከዛ በኋላ እርስ በርሳችን ተገናኝተን ለማውራት ለመታየት እንኳን የሚያጓጓ ነገር እናጣለን። የኔ ጓደኞችን ምሳሌ ብሰጥባቸው ይቀለኛል። በመጀመሪያ ሰሞን ተዋውቆ ሲመጡ አቦ ቀሽት ልጅ ተዋውቄ መጣሁ፣ እንዴት እንደምታምር ብታያት፣ በዚህ ቀን ተቀጣጥረናል ላገኛት እሄዳለሁ ይላሉ። አግኝተው ወሲብ አድርገው ከመጡ በኋላ ስለ እሷ ማውራት ያቆማሉ። እኔም ግራ ገብቶኝ እጠይቃለሁ። ባለፈው ካላችሁኝ ሴት ጋር ተገናኛችሁ፣ ስለ እሷ ማውራት አልቻላችሁ፣ ምነው ዝም አላችሁኝ ስል እጠይቃለሁ። አይ በቃ አብረን ከተኛም በኋላ ምን የሚያጓጓ ነገር አለ? ሴቶች እኮ በጣም ቀላል ሲሆኑ ደስ አይለንም ይላሉ። በእርግጥ ወንድ ልጅ ሴቷን ወደ ወሲብ የሚገፋፋው እሱ ይሆናል። ምክንያቱም ጥሩ ጊዜ አብራችሁ እያሳለፋችሁ ይሆናል። ሁለታችሁም በደስታ ልታደርጉት ትችላላችሁ። ከዛ በኋላ ግን መከባበር አይኖርም። በጣም ሴቷ ትቀለናለች። የሚያጓጓ ነገር ግንኙነት ውስጥ እናጣለን። ጊዜ መስጠት በራሱ እንድንጓጓ ያደርጋል። ዛሬ አግኝቻት ምን አወራት ይሆን? ዛሬ አግኝቸው ምን እለው ይሆን? እንደዚህ ብናደርግ የሚለው ጉጉት ያሳጣናል። እና በአንድ ቀን መደረግ የሌለበትን ነገር በሙሉ ጨርሰን ነገ ለመገናኘት የሚያስደስት ነገር እናጣለን። እና በፍጹም ደጋግመን ሳንገናኝ ቢያንስ 20 ጊዜ እንዳልኳችሁ። ምክንያቱም ደጋግመን መገናኘት ትውውቅን ይጨምራል እንጂ የጊዜው ርዝመት matter አያደርግም። ሳንተዋወቅ የምናደርገው ወሲብ ለጭንቀት ይዳርገናል። ተዋውቀን ሲሆን ግን የምርም ፍቅር እየተሰማን ተፈላልገን አምነንበት ሲሆን ግን ጊዜያችንን enjoy እናደርጋለን፣ ግንኙነታችንም እናሳድገዋለን። የፈጠነ ነገር ግን fail እንዲያደርግ ወይም ቶሎ እንድንለያይ ነው የሚያደርገን። ሁለተኛው ግንኙነትን በተገቢው ፍጥነት ማስኬድ የምንችልበት መንገድ ሻይ ቡና ብለን በጊዜ መለየት። እንግዲህ አሁን አሁን ሻይ ቡና ትርጓሜው ተቀይሯል። ዋሸው እንዴ? ሻይ ቡና ማታ ላይ ሆኗል የምንገባበዘው። እሱ ትክክል አይደለም። ስናመሽ አምሽተን ስንገናኝ ሰዓቱን አናየውም። ስናወራ፣ ስንጫወት፣ ስንስቅ ደስ የሚል ጊዜ እናሳልፍና ሰዓት ይሄዳል። ከዛ ሳናቀው ወደ ማደር እንገፋፋለን። ምክንያቱም ሰዓት ከሄደ በኋላ ሁለታችንም ምርጫ ላይኖረን ይችላል። በቃ ሰዓቱ ሄዷል፣ ከዚህ በኋላ ምን አስጨነቀ ምን አስጨነቀሽ ወደ መባባል እንሄድና ሳንፈልግ ሳንዘጋጅ ወደ ማደር የሚባለው ነገር ይመጣል። አሁን ልክ እንደዚሁ የፈጠነ ይሆናል ማለት ነው። ሻይ ቡና መባባል ግዴታ ጠዋት ላይሆን ይችላል፣ ግን ማያስመሽ ጊዜ መርጠን ፊልም ልናይ እንችላለን፣ ምሳ ልንበላ እንችላለን፣ የእውነትም ደግሞ ሻይ ቡና ልንጠጣ እንችላለን እና ጠዋታችን ጤናማ ይሆናል። ቶሎ መለየት በራሱ እንድንነፋፈቅ ያደርጋል። ገና በጊዜ ተገናኝተን ፊልም ማየት ሊሆን ይችላል። የተለያየ ብቻ አድርገን በጊዜ መለየቱ ልምድ ማድረግ ይኖርብናል። ለተወሰነ ጊዜያት ለመታወቅ እንዲጠቅመን ማለት ነው። በጊዜ ቀን ላይ በጤናማ አይምሮ አውርተን ተጫውተን መለየት አማራጭ የሌለው መላ ነው። ሶስተኛው ግንኙነቶች በተገቢ ፍጥነቶች እንዲሄዱ ለማድረግ የሚረዳን ስንገናኝ አልኮል መጠጦችን ከመጠጣት መቆጠብ ይኖርብናል። ምክንያቱም አልኮል መጠጦች እንግዲህ አንድ ሁለት እንልና ሳናቀው ልንጨምር እንችላለን። በጨመርን ቁጥር ደግሞ የአልኮል መጠጥ አይምሯችንን ምንም ችግር የለም፣ ሰላም ነው፣ ምንም ነገር ቢፈጠር ከባድ አይደለም፣ ሁሉም ነገር ቀላል ነው ወደሚል ስሜት ይወስደናል። ምክንያቱም ሞቅ ያለው ሰው ቢበርድም አይበርደውም፣ ሙቀትም ቢሆን አይሞቀውም። በቃ ደስታና ሰላም ብቻ ነው የሚሰማው። ኃላፊነት የተሞላበት እንቅስቃሴ አያደርግም። ስለዚህ ይህ ኃላፊነት የሌለው አይምሮ ደግሞ ትክክለኛውን ነገር አያደርግም እና ማየውን ነገሮችን ከማድረግ ነገ ከመጸጸት የሚጠብቀን አልኮል ማስወገድ ነው። የመጀመሪያ ቀን ራሱ ብዙ ሰዎች ተገናኝተው ገና ምናልባት እኮ እዛው የጠጡበት ይሆናል የተዋወቁት። ከዛ በፊት ተያይተው አያውቁም። የዛ ቀን ይተዋወቃሉ፣ አብረው ይጠጣሉ፣ አብረው ያድራሉ። ይሄ በጣም ትክክል ያልሆነ ነገር ነው። ለጤናችንም ለልምዳችንም በራሱ እንደዚህ አይነት ልምድ መኖሩ በራሱ ትክክል ወይም ጤናማ ግንኙነት እንዲኖረን ያደርጋል እና ከማንኛውም ሰው ጋር ረጅም ጊዜ ሊቀጥል ይችላል። የምንፈልገው አጭር ሊሆን ይችላል። ግን አልኮል መጠጥ ባንጠጣ ጥሩ ነው። ምክንያቱም እያሰብን ከመጸጸት ያድነናል። ባልጠጣ ኖሮ ይህ አይፈጠርም እያልን አይምሯችንን እንዲጨነቅ ያደርጋል። ከአልኮል ነፃ የሆነ ግንኙነት ብናደርግ መጀመሪያ መልካም ነው። አራተኛው ግንኙነቶች በተገቢ ፍጥነት እንዲሄድ ማድረግ የሚያስችለን ስልክ መደዋወል፣ text መደራረግ፣ መገናኘቱ በራሱ በገደቡ ማድረግ ይኖርብናል። ዛሬ አግኝታት ሊሆን ይችላል፣ ደስ የሚል ጊዜ ያሳልፋችኋል። ከዛ ነገ ቀኑን ሙሉ የምንደዋወል ከሆነ፣ text የምንደራረግ ከሆነ አንደኛ ያ ሰው ሊሰለቸው ይችላል። በአንድ ጊዜ እንደዚህ ጥብቅ ስንል ስልችት ወደ ማለት ይመጣል። ተነፋፍቆ መገናኘቱ ይሻላል። Text ም ደግሞ እንደዛው መገናኘቱ ገደብ ከሌለው የሚያጓጓ አይደለም፣ በጣም ያስጨንቃል። አዲስ ግንኙነት ስንጀምር በቃ ሞቅ ያለ ስሜት ነው የሚሰማን። ደስ ይለናል። ስንገናኝ፣ ስናወራ፣ ስንጫወት በጣም ደስ የሚል ስሜት አለው። ግን ስሜቱ አይምሯችን እንዳይቆጣጠረው መጠበቅ አለብን። ምክንያቱም በስሜት ብቻ የምንነዳ ከሆነ ልክ ያ ስሜት ሲጠፋ ራሳችን የምናገኘው ከስህተት ጋር ነው የሚሆነው እና በማስተዋል እንዲመራ ገደብ ያስፈልገዋል። መደወሉም በገደብ መገናኘቱም እንደዛው ሲሆን መልካም ይሆናል። መልካም የሆነ ግንኙነት መጨረሻው ያማረ ነው የሚሆነው። ኳችሁ ግንኙነት በሚገባው ፍጥነት እንዲሄድ የሚረዳን ከተዋወቅን ዕለት ቀን ጀምሮ ቢያንስ ለ15 ጊዜ ወይም ለ20 ጊዜ ደጋግመን ሳንገናኝ ግንኙነቱን መፈጸም የለብንም፣ ወሲብ ማድረግ የለብንም ማለት ነው። ሁለተኛው ግንኙነት በተገቢ ፍጥነት ማስኬድ የምንችልበት መንገድ ሻይ ቡና ብለን በጊዜ መለየት። ሶስተኛው ግንኙነቶች በተገቢ ፍጥነቶች እንዲሄዱ ለማድረግ የሚረዳ ስንገናኝ አልኮል መጠጦችን ከመጠጣት መቆጠብ። አራተኛው ግንኙነቶችን በተገቢ ፍጥነት እንዲሄድ ማድረግ የሚያስችለን ስልክ መደዋወል፣ text መደራረግ፣ መገናኘቱን በገደቡ ማድረግ። እነዚህን በተገቢው መንገድ ብናደርጋቸው፣ በመጠኑ ሁሉም ነገር በልክ ብናደርጋቸው የፍቅር ግንኙነታችንን ያሳምረዋል፣ ያሳድገዋል። የፍቅር ግንኙነት ስንጀምር ደስ የሚል ስሜት ስለሚሰማን ከሚገባው በላይ ግንኙነቱን እናፈጥነዋለን። ልክ ስናፈጥነው ግን የምንሰራውን ስህተት የተሳሳተ የቅርብ ስሜት እንዲሰማን ያደርጋል። አልተቀራረብንም፣ አልተዋወቅንም፣ ግን ፍጥነቱ ብቻ ያ ስሜት እንዲሰማን ያደርጋል። ቶሎ ቶሎ ነው የምንገናኘው። ስንገናኝ ብዙ ሰዓት እንቆያለን። ይህ ነገር ብዙ የተቀራረበ እንዲመስል ያደርጋል። ግን ግንኙነቱ ሲፈጥን የማይሆኑ በጊዜው መደረግ የሌለባቸው ነገሮች እናደርጋለን። በስሜት እንነዳለን። ከዛ በኋላ ግንኙነቱ የሚያጓጓ ነገር ያጣል። ውድ ቤተሰቦቻችን ለዛሬ የነበረን ዝግጅት በዚህ አብቅቷል። በቀጣይ የተለያዩ አዝናኝ፣ አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑን እንላለን። መልካም ቆይታ።